በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች፣ ኦርቶዶክሳውያን ክርስቲያኖች፣ ከሁሉ በማስቀደም የእግዚአብሔር ሰላም ለሁላችሁም ይደረሳችሁ። ይህ ክፍለ ጊዜ እንደሚታወቀው ከአባላት ለሚቀርቡት ጥያቄዎች መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን ዛሬም አንድ አባላችን ላቀረቡት ጥያቄ ተገቢውን ማብራሪያ ስለሰጠን ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። አባቶች፣ በእውነት በጣም ብዙ ለውጥ በራሴ ላይ እያመጣሁ ነው። በእናንተ ላይ አድሮ የመከረን እግዚአብሔር ተመሰገነ ይሁን። ለዛሬ የምጠይቀው ቅዱሳን ከሲኦል ነፍሳትን የማውጣት ጸጋ የተሰጣቸው አሉና ሲኦል የገባ ሰው የመውጣት እድል አለው ማለት ነው። ሌላው ከሰዎችም ሆነ ከራስ የሚመነጭ ውዳሴ ከንቱን በምን ልንከላከል እንችላለን? ትሕትና የቅድስና መንገድ ነው እንደሆነ ይታወቃል። ግን በመጽሐፍ ቅዱስ እንዳለው ትሕትና ያለ አሁን እናድርግ ስንል በስጋ ጉዳት አይሆንም። ከዘመኑ አኗኗር ጋር እንዴት ማጣጣም ይቻላል? ዘመኑን የዋጀ አገልግሎት ስለምትሰጡን እግዚአብሔር ይስጥልን ይላል። እንግዲህ ስለ አባላችን ያው በዚህ አገልግሎት ተጠቃሚ ሆኖ በማስተዋል ይከታተሉ ስለነበረ እንግዲህ ለብዙዎቹ መቼስ ካሉበት ፈተና እንዲወጡም ወደፊትም ከፈተና ራሳቸውን እንዲጠብቁ የሚያስችል ምክርና ትምህርት እየተሰጠ ነው በማለት ብቻ በአጠቃላይ በጣም አጥብቀው የሚከታተሉና እየተገለገሉ ያለ አባላችን ስለሆነ ነው እንግዲህ ምስጋና እኛም እናመሰግናቸዋለን ማለት ነው። ሁላችሁም እንዲህ አይነት በቤተ ክርስቲያን ቋንቋ በመንፈሳዊ አገልግሎት ውስጥ መባል የሚገባውን ልምዱ ሊኖረን ያስፈልጋል። ጥያቄያቸው ግን እንደሰማችሁት ቅዱሳን ነፍሳትን ከሲኦል የማውጣት ቃል ኪዳን አላቸው ካልን ሲኦል የገባ ሰው ወይም ደግሞ ነፍስ ይወጣል ወይ የሚል ነው። እንግዲህ ጠያቂያችንም ይህን ፕሮግራም የምትከታተሉት ማወቅ ያለባቸው የመጀመሪያው ነገር ለተሰጠው ቃል ኪዳን እንጂ ከሲኦል ለሚወጡት ነፍሳት ብቻ በማሰብ ወደማይሆን አቅጣጫ እንዳንሄድ መጀመሪያ ይህንን ቃል ኪዳን የሰጠ አምላክ ቃል ኪዳን የተሰጠው ጻድቅ ወይም የእግዚአብሔር አገልጋይ ደግሞ ለምን እንደሆነ መረዳት ያስፈልገናል። የመጀመሪያው ነገር ወደ ሌላ ስህተት ውስጥ እንዳንገባ እግዚአብሔር አምላክ በፊቱ እስከ መጨረሻው ዘመናቸው ድረስ እግዚአብሔር ፈቅዶላቸው በዚህ ምድር ላይ እስከኖሩ ድረስ ይህ ቀረሽ የማይባል አገልግሎት በእግዚአብሔር ፊት በመጋደል አብዝተው በመጸለይ አብዝተው ሰማዕት በመሆን አብዝተው ገድል በመፈጸም በስጋው ዓለም ለምንኖር ሰዎች በማይረዳ ደረጃ ለእግዚአብሔር እስከ ዘመን ፍጻሜያቸው ለታመኑት ቅዱሳኑ የሰጠውን ቃል ኪዳን ስናስብ ከሲኦል ነፍስን ማውጣት የሚቀል ስራ እንጂ የሚከብድ ስራ አይሆንም። ምክንያቱም እኛ ብቻ ሰው ከዚህ ምድር ላይ በሞት ተሰናብቶ ነፍሱ ከስጋው ተለይታ ሌላኛ የማናውቀው ዓለም በተስፋ ወይም ደግሞ በትምህርት ወይም በእምነት አይን የምናየው ቦታ ነው። ሲኦል ገነት የምናያቸው በአይነ ሕሊና ነው። እምነት ካለን ሲኦል እንዳለ ተምረናል። ሰው ሳይሆን ያሳወቀን እግዚአብሔር ማሳወቁናል። ሲኦል የሚባል ለአመፀኞች መቅጫ የእስር ቤት ስቃይ ያለበት ቦታ ፈጥሬያለሁ ብሎ እሱ ስለነገረን አምነናል። እምነት ላለው ሰው ያምናል ማለት ሲኦል መኖሩን፣ ሲኦል የማይፈለግ ቦታ ቢሆንም መኖሩን ግን የአመፀኞች መቅጫ፣ ገነት የሚባል ደግሞ ለወዳጆቹ በቃል ኪዳኑ ጸንተው ለኖሩ ለታማኞቹ ደግሞ ከሞት በኋላ ከዚህ ከምድራዊ ሞት በኋላ ሌላ የሚኖሩት ሕይወት ስላለ ለሱ የተዘጋጀ ስፍራ መሆኑን በእምነት እናያለን ማለት ነው። ስለዚህ ይህንን በእምነት እንጂ በዓይናችን ያላየነውን በአካለ ሥጋ ያላረጋገጥነውን ቦታ ስናስብ ከሁሉ ነገር የከበደ ይመስለናል እንጂ በዚህ ምድር ላይ ቅዱሳኑ ዓይናችን እያየ ጆሮአችን እየሰማ የሰሩትን ታላላቅ ለሕሊና የሚከብድ ተአምራት ወይም ደግሞ የተሰጣቸውን ጸጋ ስናስብ ይህም ነገር ላይ ከብድብን ይችላል። ስለዚህ የቅዱሳኑ እኮ ቃል ኪዳን የተቀባላቸው እንደው እኛ አንዳንድ ነገር መዘን በጣም የማይመስል እየመሰለን አንዳንድ ጊዜ እንደው ከእግዚአብሔርም የተደረገ ሳይሆን ሰው የፈጠረው ነገር መስሎን ከልባችን ጥንካሬ የተነሳ የምንጠራጠር ሰዎች አሉ። ጌታችን ኢየሱስ ክርስቶስ እሱ እንኳን የመረጣቸው ቅዱሳን ሐዋርያቱ ከሱ ቀጥሎ እምነት ቢኖራችሁ በዚህ ምድር ላይ የምታደርጉት ነገር አላቸው፣ እኔ የማደርገውን ብቻ ሳይሆን እኔ ካደረግኩትም በላይ ተአምራት ማድረግ ትችላላችሁ። ከዚህ በላይ ቃል ኪዳን አለ? ነፍሳትን ማስማር እኮ በጣም ተራ ስራ ይሆናል። እኔ ያደረግኩትን እንግዲህ አምላክ ያደረገው ለሁሉን ቻይ የሆነ አምላክ እሱ በራሱ ስልጣን ነው። እነሱ ደግሞ ከሱ በተሰጣቸው ጸጋ ነው። አዎ፣ ምክንያቱም እሱ አንድ ሙት አስነስቶ እንደው ምን ማለት ነው? ይሄ ማለት እነሱ ሁለት ሙት ከዚያም በላይ ያስነሳሉ ማለት ነው። እሱ በቁጥር ጥቂት የሆኑ ህሙማንን ፈውሶ ከሆነ እነሱ ደግሞ ስፍር ቁጥር የሌላቸው እስከ ምድር ዳርቻ ህሙማን እንደሚፈውሱ አድርገዋል። እንግዲህ ጌታን ጽንፈ ልብሱን ያቺ ደም የሚፈሳት 12 ዓመት ሴት ያቺ ኃጢአተኛ በደለኛ ናት የሚሏት ፈሪሳውያን ሰዱቃውያን ሴት ጽንፈ ልብሱን የልብሱን ጫፍ ነክታ ተፈወሰች። ከኃይል ከኔ ወጥቷል ያለ ጌታ ሐዋርያት ህዝብ በሚጨናነቅበት እንደተፈወሰች በእምነት ስላደረገችው አልቀጣትም፣ ወይም ደግሞ ያን ጸጋም አልገደበባትም፣ ተፈውሳለች። እንደ እምነትሽ ይሁንልሽ ነው። በሐዋርያት ጥላና በሐዋርያት ልብስ ደግሞ የእነሱን ህሙማን ሁሉ ሌላ ቀርቶ እነዚህ ሐዋርያት በቀን በሌሊት የሚያገለግሉት ጊዜ አጥተው ማለት ነው። ይሄ ጣጣ ችግር የበዛበት ዓለም ውስጥ አጋንንት የሚጨፍሩበት ዓለም ውስጥ ያለ ህመምተኛው በሽተኛውም በልዩ ልዩ ነው የተያዘው ሁሉ እነሱን ማግኘት ከባድ ሆኖ ያለፉበት ጥላው ላይ ሐዋርያት ጥላቸው ላይ የሐዋርያት ሥራ ምዕራፍ 5 እናነብ ጥላቸው ጽንፈ ልብሳቸውን ሐዋርያው ቅዱስ ጳውሎስ ልብሱን ሁሉ እየቆረጡ እየወሰዱ ህሙማን እንዲፈወሱ ዛሬም አሁን የተክልዬን የአቡነ ገብረ መንፈስ የአቡዬን ጸበላቸውን እምነታቸውን ሄደን እናምጣ የቅዱስ ጊዮርጊስ የድንግል ማርያም እያልን የምንለው ማለት ነው። ይህ ጸጋ ቃል ኪዳን እኮ ነው። ያልገባቸው ሰዎች ይህንን ነገር ሁሉ የገባላቸው ቃል ኪዳን እሱ እውነቱን ነገር ማንም ሳያስረዳው ማንም ሳይነግረው በመለኮታዊ ጥበቡ የሚያረጋግጥ አምላክ ስለሆነ ይህንን ነፍሳት ያስምራሉ። እንግዲህ ታዲያ ይህን ቋንቋ እንዲህ ብለው ይረዱት ጠያቂያችንም አባላቶቻችንም ነፍሳትን ከሲኦል የነሱ ቃል ኪዳን እስከዚህ ድረስ የሚደርስ ቃል ኪዳን ነው የተሰጣቸው ነፍሳት። እዚህ ያሉ ነፍሳት እንግዲህ ለመውጣት ለማስማር ምክንያት አለ፣ ከነሱ ቃል ኪዳን ጋር የሚያያዝ ምክንያት ካለ የሚል ዋና ማየት ያለብን የግድ ሲኦል ሂደው በአካለ ነፍስ እነዚህን በልዩ ልዩ የራሳቸው ኃጢአት ተፈርዶባቸው የመጡትን ነፍሳት ከዚያ በስቃይና በመከራ ከሚኖሩበት የኩነኔ ዓለም ነርተው ያወጣሉ ማለት ነው ወይ ብለን ከማሰባችን በፊት ለነሱ የተሰጠው ቃል ኪዳን ግን ይሄ ጻድቅ ይሄ ቅዱስ ያንዱ ጸጋ ካንዱ ይለያልና የተሰጠው ለዚህኛው ጻድቅ ለዚህኛው ቅዱስ ለዚህኛው ሰማዕት በሲኦል ያሉትን ነፍሳት እስከ ማስማር ድረስ ነው የሚለውን ይሄን እንረዳ። ከዚያ ቀጥለን ነው ስለሚወጡት እነማን ናቸው የሚወጡት ከነፍሳት የሚያስምሯቸው የሚለው ራሱን የቻለ መንገድ ስላለው ማለት እና የቃል ኪዳናቸው ግን እስከዚህ ድረስ ለምን በሲኦል ውስጥ ያሉትን ነፍሳት ስለማውጣት ለማስማር ሌላ ምን ነገር አለው? በዓለሙ ሁሉ ይቅርታ ተደርጎላችኋል ተብሎ ስለ አንድ በጎ ነገር ስለ አንድ ታሪካዊ ነገር ተብሎ በእስር ቤት ያሉትም ትልልቅ ወንጀለኛ የነበሩ ሰዎች ሁሉ ተምሮላቸው ገና ወደፊት ብዙ ዓመታት መታሰር የሚጠብቅባቸው ሁሉ በሆነ አጋጣሚ የእግዚአብሔር ፈቃድ የሚወጡ አሉ። አሁን በምድሩ ነገር እንኳን ስናስብ፣ ስለዚህ እነዚህን ሰዎች እግዚአብሔር እንግዲህ ይህን ወንጀላችኋን በዚህ በወዳጄ በዚህ ጻድቅ በዚህ ቅዱስ ምክንያት ምሬያለሁ ብሎ ቢያወጣቸው መለኮታዊ ነገር ነው። በዚህ ነገር ውስጥ ምርምር እኛ የምድሩን ነገር እንኳን ጨርሶ ሳናውቅ ሳንረዳ እግዚአብሔር በሰማይ ስለሚሰራው ወይም በሲኦል ወይም በገነት ስለሚሰራው ነገር ወይም በቅዱሳኑ አድሮ በእነሱና በእሱና በወዳጆቹ መካከል ያለው ምስጢር ሰምተነው ማናውቅ፣ አንድ ቀን እዚህ አካባቢ ቀርበን አስተያየት ሰጥተን ማናውቅ፣ በፈጠጠ ዓይናችን እያየን በጆሮአችን እየሰማን የተነገረንን የተሰጣቸውን ቃል ኪዳን አማላጅነት ጸጋቸው ምን ያህል እንደሆነ መረዳት አቅቶን እኛ ሰይጣን በልቦናችን ክፉ ሐሳብን እያመጣ በጥርጣሬ ማዕበል ውስጥ ሲንጠን ይውላልና እንግዲህ ጠይቆ መረዳት በጣም ከምንም በላይ ይወደዳል። ዝም ብሎ ባዶነትና ስራ ፈትነት ነው ከእግዚአብሔር መንግስት የሚለይ እንጂ ጥያቄያችን እግዚአብሔር ይባርከው ጥሩ ጥያቄ ነው። ይህንም ቢሆን ራሱን የቻለ እንግዲህ በገድለ ቅዱሳን አሁን ብዙዎቹ ቅዱሳን እሱ ባለቤቱ በሰጣቸው ቃል ኪዳን ነፍሳትን የማስማር ጸጋቸው ምን ያህል እንደሆነ እንዴት እንደሆነ ራሱን በቻለ እንነጋገር እንችላለን። ቃል በቃል ስለምናብራራው መጽሐፍ ቅዱስ በማስረጅነት እያወጣን እየጠቀስን በጣም ስለሚሰፋብን ነው ሐሳቡ። ዞሮ ዞሮ ያንኑ ሐሳብ መሰረት አድርገን ነው ማብራሪያ እየሰጠን ያለው። በዚህ እንድትረዱት ነው። ሌላው ውዳሴ ከንቱ የሚሆን ከራሱ የሚመነጭ ውዳሴ ከንቱን በምን ልንከላከል እንችላለን? እንግዲህ ይሄ በሰው ሰውኛ ተፈጥሮ ፈተናው ይሄ ነው። በተለይ በመንፈሳዊ ሕይወት ሁላችንም እግዚአብሔር የሚወድልን አንድ አገልግሎት ካለን እሱም በውዳሴ ከንቱ ይጠልፋል። አዎ ሁሉ አገልግሎታችን በቤተ ክርስቲያን ውስጥ ባሉ አባቶቻችን ሳይቀር ልዩ ልዩ ጸጋ ያላቸው አባቶች አሉ። በቤተ ክርስቲያን ዘወትር ተጠምደው በማገልገል ላይ ጸጋቸው የተለያየ ነው። እኛም ምዕመናኖቹ ጸጋ አለን። ለድሃ መመጽወት ይሆናል፣ አብዝተን የመጸለይ ይሆናል፣ ወደ ቤተ ክርስቲያን የመቅረብ ቤተ ክርስቲያን መሳም ይሆናል፣ ቅዱስ ቁርባን መቀበል ሊሆን ይችላል። ብቻ ብዙ የትሩፋት ስራዎች አሉ። በሌሊትም በቀንም ከካህናት ጋር ሳንለይ ገንዘባችን አውጥተን ጉልበታችን እውቀታችን ሁሉ አውጥተን ለቤተ ክርስቲያን የምናበረክተው የምናገልግለው አገልግሎት ሁሉ እጅግ አስደናቂ ሊሆን ይችላል። ይሄም ሰይጣን በአንድም በሌላ መንገድ በውዳሴ ከንቱ ጠልፎ የሚጥለው ነገር እንግዲህ ከውዳሴ ከንቱ በአጭሩ ውዳሴ ከንቱ የታወቀ ነገር ነው። ብዙዎቻችንም እንደው ወደፊት ገና በተስፋ ከምንጠብቀው ይልቅ ዛሬ በዚህ በምድር ላይ በቤተክርስቲያንም ሆነ በዓለሙ ዘንድም ሆነ የእኛን ታላቅነት የሚገለጽ ክብራችን የሚያንጸባርቀው ሰዎች ሁሉ ያውቁልን ይሰሙልን ዘንድ በጣም ሁላችንም አብዝተን ውዳሴ ከንቱን እንፈልገዋለን። ግን ብዙ ነገር የሚያበላሽ ጸጋችን የሚያስነጥቅ መጥፎ ነገር ነው ውዳሴ ከንቱ። በህቡ የሰጡት ያገለገሉት አምላክ በአደባባይ ነው፣ በግልጽ ያኔ ነው እግዚአብሔር ውዳሴ ከንቱ የማይሆነው የእኛን ተግባር አደባባይ ላይ ያውለዋል። ቅድም እንደተባለው እግዚአብሔር በምስጢር ያደረጉለትን በህቡ ያገለገሉትን በአደባባይ በግልጽ በሰው ፊት የእኛን አገልግሎት፣ የእኛን ወዳጅነት፣ የእኛን ጽናት፣ የእኛን ተጋድሎ ይገልጽና በዚያው መጠን የሚሰጠንን ዋጋ ከእጁ እንቀበላለን ማለት ነው። ስለዚህ ውዳሴ ከንቱ እንግዲህ የማይፈለግ ነገር ግን ይህን ከውዳሴ ከንቱ ለመውጣት ብዙ ጊዜ እንደው በቤተክርስቲያን በምንሰጠው አገልግሎት እንዲነገርልን እንዲመሰከርልን ምናልባት ለዚች ቅን ለሆነችው አገልግሎታችን ሌላ ሰዎችም በእኛ አገልግሎት መንፈሳዊ ቅናት አድሮባቸው ይህን የሚመስል ተግባር እንዲያከናውኑ ቢነገራቸው ቢገለጽላቸው ለእኛም ደግሞ ለሚቀጥለው ትሩፋት ስራ ያነሳሳናል፣ ያበረተናል እንጂ ውዳሴ ከንቱ ላይሆን ይችላል። በጾር ይሄ ጾር ውዳሴ ከንቱ ጾር ይባላል። በዚህ የተጠመደ ሰው ጠዋት ማታ በጣም ያደርጋል፣ በጣም ይደክማል። ግን ጥሩምባ እየተነፋ ነጋሪት እየተጎሰመ እንደው መድረክ ላይ የቆመ ሰው ሁሉ ስለኛ ቅድስና፣ ስለኛ አገልግሎት፣ ስለኛ ክርስትና እንዲናገሩልን የምንፈልግ ሰዎች እነዚህ ይሄ ከንቱ ነው። እውነት እውነት እላችኋለሁ ጌታ እኮ ስትጸልዩ ስትጾሙ ብቻ በመንፈሳዊ አገልግሎት ስለምታደርጉት ነገር ሁሉ እንደ እውነተኛ ክርስቲያን እንጂ እንደ አሕዛብ አታድርጉት። እነሱ ዋጋቸውን በሰው ፊት ተቀብለዋል ነው የሚለው። በውዳሴ ከንቱ የሚኖሩ ሰዎች ዋጋቸው በምድር ላይ ሆኖ ቀርቶ ከንቱ ሆኗል። ሰማያዊ ዋጋ የማያሰጥ አድርገው አበላሽተውታል ማለት ነው። ብል የበላው ወይም ሌባ የሰረቀው ሀብት ንብረት ሆኗል ማለት ነው። እና ውዳሴ ከንቱ ለክርስትና ሕይወት ነቀዝ ነው ማለት ነው፣ ወይም ካንሰር ነው ማለት ነው። ለእውነተኛ ለጽድቅ የሚያበቃንን ከእግዚአብሔር ጋር የምንሄድበትን ወይም ደግሞ የምንኖርበትን ሕይወት የሚያበላሽ ውዳሴ ከንቱ አስፈላጊ ያለ መከላከል፣ እሱንም ሌላ ንስሐ ጸሎት አያስፈልግም። ምክር ውዳሴ ከንቱ የማትፈለግ በእግዚአብሔር ዘንድ የተጠላ ጌታ ትሕትናን ነው ወይም ቅዱሳን አድርገው አላደረግም ነው። እነሱ ያደረጉትን እንዲያውም ቢችሉ ለሌላ ሰው አሳልፈው ይሰጣሉ። እኔ ይሄን አላደረኩም፣ ጸጋቸው በምድር ላይ እንዳይገለጥ ውዳሴ ከንቱ እንዳይሆንባቸው ከቅዱሳኑ ከሱ ከእውነተኛ ሰዎች የተማርነው ዛሬም አሉ። በቤተክርስቲያን አባቶቻችንም ዘንድ በምዕመናንም ዘንድ የማይፈልጉ አሉ። እንደ አንድ ቤተክርስቲያን ብቻቸውን ገንብተው እንኳን አንድ ከባድ ነገር ራሳቸው አሟልተው እንኳን ብዙ የተቸገሩ ሰዎችን እንኳን ከአባቶች ከሃይማኖት ማወቅ ከሚገባቸው በእግዚአብሔር ፊት ይህንን አገልግሎታችን ተስፋ ያለው መሆኑን መንግስተ ሰማያት የሚወርሰን መሆኑን ምስክር እንዲሆኑ ከተሰጡት አባቶች ውጭ ሌላ ሰው እንዲነገርላቸው የማይፈልጉ ሰዎች አሉ። ስለዚህ ከውዳሴ ከንቱ በእውነተኛው ቃል የምንኖር ከሆነ ውዳሴ ከንቱ ለማደርገው መንፈሳዊ አገልግሎት ሁሉ ካንሰር የሚያበላሽ እንደ ቆሻሻ ነገር የምንቆጥረው ስለሆነ ያን መጸየፍ ነው ማለት ነው። ስለዚህ ራሳችን በጸሎትና አብዝተን ከእግዚአብሔር ቃል ጋር በመኖር ውዳሴ ከንቱ ከንቱ መሆኑን እና ከነስሙ ውዳሴ ከንቱ ተብሏል። ሁሉን ከንቱ የሚያደርግ ነው ማለት ነው። ውዳሴ የማይገባ ውዳሴ ማለት ነው እና የሚገባው ውዳሴ ያስፈልጋል። ቅድም እንዳልኩት የሚገባው ውዳሴ በእኛም ዘንድ እነ ወለተ ማርያም እነ ገብረ ማርያም ተብሎ ተጠቅሶ በአርአያነቱ ለሌሎቹ አስተማሪ የሚሆንና ቤተ ክርስቲያን በአደባባይ ልትናገረው ልትመሰክረው የሚገባት ነገር አለ። እሱም እንዳመጣጡ በቤተ ክርስቲያን አገልግሎት መገለጽ እንዳለበት ስለሚፈቀድም ነው። ከዚህ ውጭ ግን ከፊት ከፊት የሰራናትን መልካም ስራ በውዳሴ ከንቱ እያበላሸን ባዶቻችንን የሚያስቀር ስለሆነ ውዳሴ ከንቱን አጥብቀን መጥላት ይህን ያህል ከባድ ነገር አድርገን ሳናይ እንዲህ በትምህርት ብቻ ከዚህ ክፉ መጥፎ ልማድ መውጣት ስለምንችል ነው። እንግዲህ ውዳሴ ከንቱ የሚጠላ ነገር ከሆነ ስለምንሰራው ነገር አንደኛ በእግዚአብሔር ዘንድ የታወቀ የተረዳ ዋናው ባለቤቱ የምንሰራው አገልግሎት ሁሉ ለጽድቅ ነውና ነፍሳችን ለማስማር ነውና address የምናደርገው ለፈጣሪ ነውና እሱ ብልና ዝገት በማያበላሸው ሀብታችሁን ንብረታችሁን በሰማይ መዝገብ ሰብስቡ ነው የተባለው አለ። እግዚአብሔር አንዷንም ነገር ሳይዘነጋ ሳይንቃት የምናደርጋት መልካም ነገር ሁሉ በሰማያዊ መዝገብ ይሰበስብልናል ማለት ነው፣ ያስቀምጥልናል። በምድር ላይ ዛሬ ለሚቀጥለው ትውልድ ለልጆቼ ለልጆቼ ብሎ አንድ አስተዋይ ሰው ሀብቱን ንብረቱን ሊያወርሳቸው ይሰበስባል ማለት ነው። ጌታችን ኢየሱስ ክርስቶስም ለኛ ከንቱን ነገር ሳይሆን መልካሙን ነገር በሰማይ መዝገብ ስለሚሰበስብልን አንዷንም የማይሳሳት ቸላ የማይል አምላክ ስለሆነ እኛ በዚህ ምድር ላይ ጥሩምባ እንዲነፋልን መለከት እምቢልታ እንዲነፋልን የምንፈልገው በውዳሴ ከንቱ አደባባይ ላይ እንዲነገርልን ከምንም በላይ እውነተኛው ፈራጅና እውነተኛው አምላክ እሱ ስለሚይዝ ማለት ነው። ይህንን ትሕትናማ ጌታችን ኢየሱስ ክርስቶስ የመጀመሪያው ስራው ትሕትና እንደነበረ እኔ ትሁት ነኝ ቅን ነኝ እያለ ትሕትናውንም ሁሉን የፈጠረ በህዋ ላይ በሞገድ በአውሎ ነፋስ ላይ በወጀቡ በማይበሉ መንገድ ያለው በሰማይ መንገድ ያለው እግዚአብሔር በአህያ ውርንጫ ተጭኖ ሲመጣ ያየ ነው። ሰው መሆንን መምረጡ ራሱ ትሕትናውን አብሮ ከኛ በላ ጠጣ እየተባለ ለአምላክነቱ ባህሪ የማይስማማውን በጣም የሚገርመውን የትሕትና ስራ ሰርቷልና ትሕትና ገንዘብ የማይገዛው ሀብት ስለሆነ ክርስቲያናዊ ዋናው ሕይወትና ጠባይ ሊሆን የሚገባው ነው። ትሕትና ቅድስና እንግዲህ በስጋዊ ሕይወታችን ያው ትሁት መሆን ከባድ ሊሆን ይችላል። ትሁት መሆን ከባድ ሊሆን ውዳሴ ከንቱንም ጨርሶ ለመተው በየደረስንበት ቦታ በሌለንበት ሕይወት የኛ ጀግንነት፣ የኛ ታላቅነት፣ የኛ አዋቂነት ሲነገርልን መቼስ ሁላችንም እንደ ማር እንደ ወተት ነው የሚጠፋ። በተለይ የሰው ልጅ ለምን እንደሆነ አይታወቅም። ሕይወቱ ከንቱ መሆኑ የሚታወቀው ሕሊናችን እያወቀ እንኳንስ ልንሰራው ቀርቶ አስበን የማናውቀውን ነገር ለእኛ ሰጥተው ሰዎች ሲናገሩ ውዳሴ ከንቱ እንቀበላለን። እውነተኛ የትሕትና ሰዎች ግን ኧረ እንዲህ አይነት ነገር ፈጽሞ መስማትም አይፈልጉም። እንዲህ አይነት በውዳሴ ከንቱ ሊጠልፋቸው የፈለገውን ሰው እንኳን ከትሕትናቸው ብዛት የተነሳ ተው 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 እንዲህ አይነት ነገር እኔ አይስማማኝም፣ ተው በቃ። ከሆነም ሕሊና ያውቃል፣ ከምንም በላይ ፈጣሪ ያውቃል። እኔ ሰው ነኝ። በሆነ አጋጣሚ ብሎ እንኳን የተሰራ ሀገር የሚያውቅባቸው በሆነ አጋጣሚ አንድ ነገር መቼ ተሰራ፣ ይህም የእግዚአብሔር ፈቃድ ሊሆን ይችላል እንጂ እኔ አቅም አይደለም፣ ለዚህ የተገባው ሰው አይደለም ብለው ራሳቸውን ዝቅ ያደርጋል። ጻድቅ ሆነው ኃጥእ ነን የሚሉ ማለት ነው። ጀግና ሆነው ደግሞ እኛማ ደካሞች ነን፣ ኃያል ሆነው ደካሞች ነን እኛ፣ ሀብታም ሆነው ድሆች ነን እኛ። እንደዚህ እያለ ነው ቅዱስ ጳውሎስ እኮ በጣም ደካሞች ናቸው ያስተማሩ ከነሱ ያለውን ደካሞች ናቸው ሲሉን ብዙዎቹን ብርቱ አድርገናል። ድሆች ናቸው ሲሉን ብዙዎቹን ባለጸጋ አድርገናል። እውነተኛ ሃይማኖተኛ ሰው የሚችለውንም አልችልም ይላል። ነገር ግን ሁሉን ይችላል። እሱ ብቻ ሳይሆን ሌሎቹን ሁሉ በጸጋው ምን ያደርጋቸዋል? እንግዲህ ሐዋርያው እንዳለ የታመሙትን እንግዲህ መፈወስ ማለት ነው። ከራሱ አልፎ ያ ሰው ጸጋው ማለት ነው። በዚህ አይነት መረዳት አለብን። አምላከ ቅዱሳን እግዚአብሔር ብቻ ይህንንም መልካም ምኞታችንን እንደ አባቶቻችን እንደ እናቶቻችን እነሱ በጸኑበት ሃይማኖትና ምግባር እንድንኖር ምኞቱ አለን፣ ጥረቱ አለን፣ ማስተዋሉ አለን፣ ፍላጎቱ አለንና ይህንን የተመኘነውን ይህን ልንሆነው እያሰብን ያለንበትን የተቀደሰ ዓላማችን ስኬት ላይ እንዲደርስ እሱ ሁላችንም ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር።